በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 32። ብቻውን ቆሟል። ሰውን ወዳጅና በልቡ ትሑት የሆነው እርሱ ከአንዱ መንደር ወደ ሌላኛው ከአንዱ ከተማም ወደ ሌላ ከተማ መልካም እያደረገ ዞረ። የሐዋርያት ሥራ ምዕራፍ 10 ከቁጥር 38። ኢየሱስም በምኵራባቸው እያስተማረ የመንግሥትንም ወንጌል እየሰበከ በአሕዛብ ያለውን ደዌና ሕማም እየፈወሰ በገሊላ ሁሉ ይዞር ነበር። ማቴዎስ ወንጌል ምዕራፍ 4 ከቁጥር 23። ይህን ሁሉ ያድርግ እንጂ በምድር ያሳለፈው ጊዜ ሁሉ የመከራ ጊዜ ነበር። ምንም እንኳ ቸርና ሩሩህ ቢሆንም ቅሉ ሁሉም ብቻውን ትተውት ሄደዋል። ስለሆነም በመከራውና በሕማሙ ጊዜ ብቻውን ሁሉንም በመቻል በማስጨነቅና በፍርድ ተወሰደ። ማንም አልተከራከረለትም፣ ማንም አላገዘውም። ስለሆነም የወይኑን መጥመቂያ የረገጠው ብቻውን ነው። ትንቢተ ኢሳይያስ ምዕራፍ 63 ከቁጥር 3። በጌቴሴማኒ የአትክልት ስፍራም ብቻውን በሚጸልይበትና ከአባቱ ጋር በሚነጋገርበት ወቅት ወዙም በምድር ላይ እንዲወርድ እንደ ደም ነጠብጣብ ነበር ተብሎ ተጽፏል። ሉቃስ ወንጌል ምዕራፍ 22 ከቁጥር 40። ሲጸልይም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ሉቃስ ወንጌል ምዕራፍ 22 ከቁጥር 42። ይሁን እንጂ በጣም የሚወዳቸው ወዳጆች ሐዋርያት ብቻውን ትተውት ተኝተው ነበር። ሦስት ጊዜ ወደ እነርሱ እየሄደ እንዲተጉ ደጋግሞ ቢነግራቸውም እንኳ አንዲት ሰዓት እንኳ ሊተጉ አልቻሉም። ማቴዎስ ወንጌል ምዕራፍ 26 ከቁጥር 38 እስከ 45። በታሰረ ጊዜም አስቀድሞ እንደተናገረው ሐዋርያቱ በሙሉ በመበታተን ብቻውን ትተውት ሄደዋል። በፍርድ ወንበር ፊት በተጠየቀም ሰዓት እርሱ ለብዙዎች በመቆም ነፃ ቢያወጣቸውም ለእርሱ ግን የመሰከረለትና የሚሟገትለት አልነበረም። በመከራው ጊዜም ማንም አልደረሰለትም። በእኛ ላይ መከራ ቢደርስና በተከሰስን ጊዜ የሚያውቁን ሁሉ ብቻችንን ትተው ሲሄዱና ብቻችንን ስንቆም ልናስበውና ከጌታችን ልንማርበት የሚገባ ጉዳይ ነው። በመከራው ጊዜ ብቻ ሳይሆን ጌታችን በዚህ ምድር በሥጋዊው ወራት በነበረበት ዘመን ብዙ ጊዜ ብቻውን ሆኖ ነበር። በአንድ ወቅት ለአይሁድ ሥጋውና ደሙ እንደሚሰጣቸው በነገራቸው ጊዜ ይከተሉት የነበሩት ብዙዎች ትተውት ወደ ኋላ እንደተመለሱ ወንጌላዊ ዮሐንስ እንዲህ በማለት ጽፎልናል። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 66 እስከ 67። በሌላ ጊዜ ደግሞ መድኃኒታችን ኢየሱስ ክርስቶስ ሦስት ሰዎች ይከተሉት ዘንድ መርጧቸው ነበር። ነገር ግን የመጀመሪያው መሬት ስለገዛው መጥቼ ላየው ስለምፈልግ አልችልም አለ። ሁለተኛውም አምስት ጥማድ በሬዎች ስለገዛው ልፈትናቸውም ስለምወድ አልችልም አለ። ሦስተኛው ደግሞ ሚስት ስላገባው ልመጣ አልችልም በማለት ጌታን ከመከተል ቀርቷል። ሉቃስ ወንጌል ምዕራፍ 14 ከቁጥር 18 እስከ 20። ውድ ወንድሜ ሆይ ጌታ ኢየሱስ ክርስቶስ ለብቻው የሆነባቸውን ጊዜያት በሙሉ እንዳልጽፍልህ ጊዜ ያጥርብኛል። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ዮሐንስ ወንጌል ምዕራፍ 1 ከቁጥር 11። እርሱ የዓለም ብርሃን ነው። ነገር ግን ሰዎች ወደዚህ ብርሃን ሊቀርቡ አልፈለጉም። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 19። ይህ ሁሉ የሆነው ባለፈው ጊዜ ቢሆንም አሁንም እየሆነ ያለው ይህ ነው። ያው የድሮ ታሪክ እየተደገመ ነው። ጌታ ብቻውን ቆሟል። ዓለሙ ግን በራሱ ደስታ፣ ምቾትና ከንቱ በሆነው ነገር ተጠምዷል። ስለ ኢየሱስ ክርስቶስ የሚያስብ አንድስ እንኳ የለም። እንደ ማርታ እህት ማርያም ማንም እግሮቹን በእንባው ሊያብስ አልፈቀደም። ጌታችን አሁንም አብዛኛው ሰው ትቶት እንደሄደና ብቻውን እንደሆነ ያውቃል። እንዲያውም በሚያስደንቅ ቃሉ እንዲህ ብሏል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ሉቃስ ወንጌል ምዕራፍ 18 ከቁጥር 8። አንተስ ብትሆን ጌታን ብቻውን አልተውከውምን? ከእርሱ የሚለይህ ጉዳይስ አላጋጠምህምን? ራስን ጠይቅ። ሐሳቡ ድንቅ ነው። የክርስቶስን ሐሳብ የተረዱ ጥቂቶች ናቸው። ከእርሱ የተማሩት፣ ከእርሱ ጋር የተነጋገሩትና እርሱን ያዳመጡት እንኳ የዚህን መልካም አስተማሪያቸውን ሐሳብ የሚቃረን የራሳቸው የሆነ አስተሳሰብ ነበራቸው። ጌታችን በአንድ ወቅት ወደ ሳምራውያን መንደር በገባ ጊዜ በዚያች በኃጢአተኞች ከተማ ውስጥ የነበሩ ሰዎች ሊቀበሉት አልወደዱም። በዚህ ጊዜ ከእርሱ ጋር ከነበሩት ሐዋርያት ሁለቱ ዮሐንስና ያዕቆብ ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? ብለውት ነበር። ጌታ ግን ከገሠጻቸው በኋላ ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም ነበር ያላቸው። ሉቃስ ወንጌል ምዕራፍ 9 ከቁጥር 52 እስከ 56። እነዚህ ሁለት ሐዋርያት ያስቡት የነበረው ሐሳብ መልካሙ አስተማሪያቸው በዚያች ከተማ ውስጥ ለእርሱ የተመረጡ እንዳሉና ሊጠፉ እንደማይገባቸው ያስብ ከነበረው አስተሳሰብ ጋር የማይስማማ ሐሳብ ነበር። ሐዋርያቱ እንዲህ በሳምራውያን ላይ ጥላቻ በልቦናቸው እንዲያደር ያደረጋቸው ከፈሪሳውያንና ከጻፎች የሰሙት ትምህርት ነበር። ጌታ ግን ሐሳቡ ድንቅ ስለሆነ ሳምራውያንን ወዷቸዋል፣ አዝኖላቸዋል፣ ወደ እርሱም አቅርቧቸዋል። ስለሆነም ለተከተሉት ሕዝብ ሁሉ ስለ መልካሙ ሳምራዊ ነግሯቸዋል። ያቺ ኃጢአተኛዋን ሳምራዊ ሴት ወደ ጽድቅ ለመመለስም ረዥም መንገድን በእግሩ ተጉዟል። በዚያች በሳምራውያን ከተማ ለሚኖሩት ሰዎችም አስተምሯል። ስለ አሕዛብም ቢሆን መድኃኒታችን ኢየሱስ ክርስቶስ የራሱ የሆነ ድንቅ ሐሳብ ነበረው። አሕዛብ በአይሁድ ዘንድ የተጠሉ ቢሆንም እንኳ ኢየሱስ ክርስቶስ ግን ከአሕዛብ ወገን ስለነበረው ስለ ሮማዊ መቶ አለቃ እንዲህ በማለት መስክሯል። እውነት እውነት እላችኋለሁ በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘሁም። ማቴዎስ ወንጌል ምዕራፍ 8 ከቁጥር 10። በተጨማሪም ከአሕዛብ ወገን የነበረችው የከነዓናዊቷን ሴት እምነት በማወደስ ተናግሯል። ማቴዎስ ወንጌል ምዕራፍ 15 ከቁጥር 28። ከሰዎች ጋር በሚነጋገርበት ጊዜም ሌሎች የየራሳቸው የሆነ ሐሳብ ቢኖራቸውም እርሱ የራሱ የሆነና ከእነርሱ የተለየ ድንቅ ሐሳብ ነበረው። ያቺ በፈሪሳውያን ኃጢአት ተይዛ ወደ ጌታ የመጣች ሴት ፈሪሳውያን ከበዋት ካሁን አሁን በድንጋይ ወግረን ልንገድላት ነው እያሉ በሚያስቡበት ሰዓት የኢየሱስ ክርስቶስ ሐሳብ ከእነርሱ ፍጹም የተለየ ነበር። ስለሆነም ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ውገራት አላቸው። ዮሐንስ ወንጌል ምዕራፍ 8 ከቁጥር 7። በዚህ ጊዜ ሁሉም ሹልክ እያሉ ሄዱ። እርሱም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ዮሐንስ ወንጌል ምዕራፍ 8 ከቁጥር 11። ይህ ጨካኝና ስለ ውጪው ብቻ የሚጨነቅ ዓለም እርሱን ትቶ የእርሱን ሥራ እየተመለከተ ሲደነቅ መድኃኒታችን ኢየሱስ ክርስቶስ ሰውን ሁሉ ከሚወድ ልቦናው ጋር ብቻውን ነበር። ይህንንም ከሚከተለው ከሁለቱ አይነ ስውራን ወደ ጌታ ከመጡት ሕፃናት ታሪክ በግልጽ መረዳት ይቻላል። አንድ ጊዜ ጌታ ከኢያሪኮ ሲወጣ ሁለት አይነ ስውራን በመንገድ ላይ ተቀምጠው ይለምኑ ነበር። የሚያልፈው ኢየሱስ ክርስቶስ መሆኑን በሰሙ ጊዜም ጌታ ሆይ፣ የዳዊት ልጅ ሆይ ማረን ብለው ጮኹ። በዚህ ጊዜ ከምድራዊ አስተሳሰብ ጋር ይጋፉ የነበረው ሕዝብ ጩኸታቸውን የክብርን አምላክ ይረብሸው መስሎ ስለታያቸው ዓይነ ስውራኑን ዝም እንዲሉ ገሰጿቸው። ርኅራኄ የባሕሪ ገንዘቡ የሆነው ኢየሱስ ክርስቶስ ግን ጠራቸውና ዓይኖቻቸውን አበራላቸው። ማቴዎስ ወንጌል ምዕራፍ 20 ከቁጥር 29 እስከ 34። ጩኸታቸው፣ ልመናቸው ሌሎች ያበሳጫቸውን ያህል እርሱን አላስቆጨውም። በሌላ ጊዜም ሕፃናት ወደ እርሱ መጥተው በከበቡት ጊዜ የዚሁ አይነት ተመሳሳይ ሁኔታ ተፈጥሯል። ደቀ መዛሙርቱ እርሱ የሚቆጣ ስለመሰላቸው ሕፃናቱን ገሰጿቸው። ጌታ ግን ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድም አትከልክሏቸው፣ መንግሥተ ሰማያት እንደዚህ ላሉት ናትና አላቸው። ማቴዎስ ወንጌል ምዕራፍ 19 ከቁጥር 14። ወስብሐት ለእግዚአብሔር።